ቶፊቅ እንግዲህ ወሎ ሄዷል። ወሎ ሄደበትን ምክንያት ደግሞ በድርቅም በጦርነትም ምክንያት ለተጎዱ ወገኖቻችን እርዳታ አሰባስቦ ነው የሄደው። እነሱን ለመርዳት ነው የሄደው እና በሰላም እንድመለስ ዱዓ አድርጉለት። ኢንሻላ በሰላም ይመለስ። ሲቀጥል ደግሞ በሶፊ ቀንተሽ ነው አንቺ ቅንቅና የምትሉ ሰዎች፣ ኧረ የሚቀናበትና የማይቀናበትን እወቁ። እንደገና እኔ እዚህ ጋር
ብሩኬ በቃ እኔ ከፍጹም ጋር ጊዜ እንዳሳልፍ ፍቀድልኝ። እንዲተወኝ አልፈልግም በዚህ ሰዓት ላይ። እሺ ለምን አፈቅርሻለሁ አልከኝ? ንገረኝ። እኔ ለአንተ የምገባ ሴት አይደለሁም ነው? ለዛ ነው ፍጹም። እኔ አንተን ብቻ ነው ማግኘት የምፈልገው። እኔ ብሩኬን ማግኘት አልፈልግም። ለምንድን ነው የማትረዳኝ?
ምኑን ነው የምረዳሽ? ሀይሚ
ፍጹም እንደወደድኩት።
እውነትሽን ነው ሀይሚዬ፣ ፍቅር ያዘሽ ከፍጹም። እዊ ስታሳዝኝ ደግሞ አሁን እናልቀስ። እልክ ነው ወይንስ ብድር ነው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋለው ዛሬ መተናል እንደተለመደው ማለት ነው። ዛሬ የመጣሁት ያው መግቢያ ላይ እንዳያችሁት ነው። ትናንት በቶፊቅ እና በሶፊ ዙሪያ አንዳንድ ሀሳቦችን ሰጥቼ ነበርና ያው የተረዳችሁ አላችሁ። ትናንት በሰራሁት ቪዲዮ የተረዳችሁ ሰዎች አላችሁ ሀሳቡን ማለት ነው። ያልተረዳችሁም ሰዎች አላችሁ። ምንም ማድረግ አይቻልም። ያው የሰው ልጅ መቼም ሀሳብን ሊረዳም ሊቀበልም ላይቀበልም ይችላል። ሁሉም ሰው አንድ ነው ማለት አይቻልም እና ሁሉም ሰው ይቀበላል ማለት አይደለም። እንደዛም አልጠበቅኩም፣ ልጠብቅም አልችልም። ግን አንድ ነገር ማወቅ ያለባችሁ ምንድን ነው፣ እኔ ስለ ሶፊ ትናንት ያወራሁት ይጠቅማታል ያልኩትን ነገር ነው። ሶፊን ክብሯን የሚነካ አልሰደብኳት፣ አላንቋሸሽኳት፣ ክብሯን አልነካሁ። ግን ብታስተካክለው ይሄ ነገር more ሰዎች ዘንድ ተወዳጅነቷ ይበልጥ ተቀባይነቷ ይጨምራል። ከዚህ ነገር እንደዚህ እንደዚህ የምትለውን ነገር ብታቆም ብትተው፣ እንደገና ደግሞ እሱም ወንድማችን ነው። ሁልጊዜ እሱ እንደ ጥፋተኛና ምንድነው እሱን ለማሸማቀቅ ለምን ታደርጋለች ነው ያልኩት የነበረው ሀሳቡ ላይ ማለት ነው። ሳወራ የነበረው ያንን ነው፣ ግልጽ ነው እንጂ የሶፊን ክብር የሚነካ አይደለም። ምክንያቱም በተደጋጋሚ እዛ ነገር ውስጥ ስላለች comment ማድረግላታለሁ። በ comment ብታይም አትመልስም ሶፊያ። የበፊት YouTuber ኦች የሚገርማችሁ ነገር ከዛሬ 2-3 ዓመት በፊት የነበሩ YouTuber ኦች ማናቸውም ሆኑ famous ም በሏቸው famous ያልሆኑም አስተያየት ሲሰጣቸው ይቀበላሉ። ምንም ይሁን አስተያየቱ ገባችሁ፣ የሚሰጣቸውን አስተያየት በክብር ይቀበላሉ። ጥሩ ከሆነ ይቀበሉታል፣ ያስተካክላሉ። አስተካክሎ የተባሉትን ነገር ጥሩ ያልሆነ ደግሞ ለነሱ ጎጂና ጠቃሚ ያልሆነ ከሆነ ባለ comment ኡን ብቻ አመስግነው እንትን ይላሉ፣ ስራቸውን ይቀጥላሉ ማለት ነው። የአሁኖቹ ግን ይሄ ነገር ልክ አይደለም፣ ይሄ ስህተት ነው፣ እንደዚህ ነው ተብለው ሲናገሩ ለምን እንደዚህ ይሉናል ብለው ነው በቃ። ማናቸውም አሁን ላይ ያሉ YouTuber ኦች እኔ እነ ሶፊ ብቻ ሳይሆን እነ ሩታ እንዳጠቃላይ እነ ሀይሚ ሁሉ famous የተባሉ ማለት ነው። ገባችሁ? እንደነዚ አይነት ሰዎች ሩታን ዛሬ አይታችሁ ከሆነ የራሷ የሩታ ደጋፊ ናት። የሩታን profile አድርጋ ቪዲዮቿን share የምታደርግ የምታበረታታት፣ በየሄደችበት ስለ ሩታ የምታወራ፣ የሩታን ቪዲዮ share እያደረገች እንድታድግ የምታደርግ ልጅ ናት። ግን ይህን ነገር ለምን ይዘሽ መጣሽ? በሰሩት prank ጽጌ ዳኒን አፈቅረዋለሁ ብላ በሰራችው ቪዲዮ ላይ መታ ያን ቪዲዮ share ስታደርግ ይህን ነገር እኮ ለስምሽ ጥሩ አይደለም ስትላት ስሜን ካልተመቸሽ ቀለም ቀቢ ነው ያለቻት። እንደዛ አይባልም። ገባችሁ? ሰው አስተያየት ሲሰጣችሁ ያ አስተያየት የሆነች ሊጠቅማችሁ ይችላል። ባይጠቅማችሁ ባትቀበሉት እንኳ ማመስገን ነው እንጂ ያለባችሁ መናቅ የለባችሁም። Famous ስለሆኑ አሁን ላይ ሁሉም ማለት ይቻላል ሶፊ ብትሏት እነ ሩታ ብትሏት ማለት ነው famous ስለሆኑ አዋቂ ራሳቸው እንደ አዋቂ ነው የሚቆጥሩት። እውነቱን እንነጋገር ከተባለ ገባችሁ? እና እሷ ለእሷ የሚጠቅማትን ነው። ሲቀጥል ደግሞ አናዳኛለች። ያናደደች ምንድን ነው የቶፊቅ ፕሮጀክት ስራ እንግዲህ ስለ YouTube አከፋፈት፣ ስለ YouTube አንዳንድ ነገር ማወቅ ያለባቸው ሰዎች ምናምን ብሎ ስንት የለፋበትን ስንት ዓመት የለፋበትን ፕሮጀክት ስራ እሷ ሌላ ሰው ጋር ተነጋግራ ተመካክራ ነው ያመጣችው። ይሄ ሰው ፈልጎ እንዳልሆነ ያስታውቃል። ቪዲዮ ሙሉ ማየት ትችላላችሁ። እየታዘባቸው ሁሉ ነበር ሲያቸው የነበረው። እናም በዛ ነገር ነው እኔ ሶፊን እንድጠላት ያደረገች ማለት ነው። እንዲጠላት እና እንድናደድባት። እኔ በእርግጥ ሰውን አልጠላም፣ ግን ሰው የሚያደርገው ነገር ጥሩ ሆኖ ካላገኘሁት እጠላለሁ፣ አልወድም፣ አልቀበልም፣ መብቴ ነው።
መብቴ ነው። እሺ ያን እየሰደባችሁ አሁን በሷ ቀንተሽ ነው ቅንቅና ምን አገባሽ ምናምን ሀሜተኛ ሀሜት አይደለም እኮ ግልጽ እኮ ነው የምናገረው። ገባችሁ? እና ያ ነገር ነው ያናደደኝ። Okay፣ እስከ ዛሬ ስለ እሱን ለማሸማቀቅ ወይንም ደግሞ እሱን ጥፋተኛ ለማድረግ በየቦታው ቪዲዮ ሰራች፣ ዝም ተባለች። ይህን ያክል ወር ዝም ተባለች። ሁለተኛ እንደገና ደግሞ በዛ ቪዲዮ ስትመጣ ያለፈውን ነገር ያሳለፍኩትን ነገር እንዳወራበት አደረገችኝ። ለምን እንደዛ ታደርጋለች? እሱም ወንድማችን ነው ይደግ። ለምን ከሚዲያ ማጥፋት አስፈለገ? እያየን አይደል? እንደ ሌሎቹ እኮ ተፋቅረው የተለያዩ ድጋሚ እንደዛ ነው እንደዚህ ነው ብለው ሰውን አያጣቁሩም። በቃ እሱም የራሱን ህይወት ይኖራል፣ እሷም የራሷን ህይወት ትኖራለች። እያየን ነው ሌሎችን ማለት ነው። እና ፍቅር እና አብርሽን እያየን ነው። ድጋሚ ልድገምላችሁ እና ሄሉን እና ማርክን እያየን ነው። እሱም የራሱን ስራ ይሰራል፣ የራሱን ህይወት ይኖራል፣ እሷም እንደዛው። በቃ እሱን የሚያጣቁር ነገር ወይንም ደግሞ እሱን ጥፋተኛ የሚያደርግ ነገር ማናቸውም አያወሩም። እና እሷም እንደዛ መሆን አለባት ነው እኔ ስነግራችሁ። ለምን ይሄ ልጅ እኮ ከማንም በፊት አሁን ላይ ካሉ ዩቱበሮች እኮ በበጎ አድራጎት የሚታወቅ ልጅ ነው። የተቸገሩን እኮ የሚረዳ ነው፣ የሚያስተባብል እኮ ልጅ ነው ተውፊቅ ማለት ነው። ገባችሁ? እንደ አሁኖቹ ዩቱበሮች ጥባራም አይደለም፣ የሚኩራራ አይደለም፣ የሚበሻቀጥ አይደለም። ተውፊቅ ምርጥ ልጅ ነው፣ ምርጥ ልጅ ገባችሁ? ስህተት ሊኖርበት ይችላል፣ ግን በዛውም ልክ መልካም ስራ ያለው ልጅ ነው። ገባችሁ? እና ከዛ አንጻር እሱ የደከመበትን ፕሮጀክት ሰው ፈልጋ አፈላልጋ ደግሞ ሲቀጥል የዋሸችውም ነገር አለ። ምንድን ነው የዋሸችው? YouTube ቻናሌ አደጋ ላይ በነበረበት ሰዓት ኢንዲን ጨምሮ ማለት ነው። አደጋ ላይ በነበረ ሰዓት እሱ ነው የታደገልን። በጭራሽ የነሱ YouTube አደጋ ላይ ሊሆን አይችልም። እንኳን የነሱ እኛ እንኳን በሰዎች ላይ የምናወራ የምንሰራ ሰዎች አደጋ ላይ ሆኖ አያውቅም። YouTube ቻናላችን ይኸው ስንት አመቱ አደጋ አለች። ልክ ፈኪ የአህሙ እጅ ስላለበት YouTube ቻናሏ ማለት ነው። ምን አለች? ያኛው YouTube ቻናሌ ምንድን ነው ገንዘብ መቁጠር ስለማይችል፣ ገንዘብ መስራት ስለማይችል በሌላ YouTube ቻናል መጥቻለሁ ብላ እንዳስተዋወቀችው እሷም ዋሽታ መታ YouTube ቻናሌ አደጋ ላይ በነበረበት ሰዓት ማን ነው ያኔ ተውፊቅ ነው እዚህ ደረጃ ያደረሳት፣ ተውፊቅ ነው የከፈተላት። እና ያ እዛ ጋር አሁንም ድጋሚ እሱን የማጣቆር ስራ ነው የሰራችው። ያ ነገሯ ከፈኪ ጋር የተመሳሰለ ነው። እዚህ ጋር ደግሞ እኔ እውነቱን ልንገራቸው ፈኪም ሶፊም አንድ ነው የሆኑብኝ። በቃ ፈኪን አስታወሰችኝ። አንድ አይነት ናቸው። እኔ ሶፊን እኔ ከድሮ ጀምሮ አልከታተላትም፣ አውቃታለሁ፣ አልደግፋትም፣ ምኗም ነገር አይመቸኝም፣ እንኳን ልቀናባት ማለት ነው። ግን አልቅሳ ስትመጣ እንደዛ አልቅሳ ስትመጣ የእውነት የተበደለች መስሎኝ አሁንም ድረስ ማለት እስከ ትናንትናዋ ጊዜና ሰዓት ድረስ በቃ ስትቀየር እንደዚህ እይታ እንኳ ሲኖርላት በጣም ነው ደስ የሚለኝ። እንኳን ልቀናባት ማለት ነው። በቃ እንደዚህ ስታድግ ስትለወጥ ማለት እንደዛ አይነት ነገር ሳይ ለውጥ ሳይ ደስ ይለኛል። View ዋ ሲቀንስ ደግሞ ይከፋኝ ነበረ ማለት ነው። አሁንም ቢሆን ይሄ ባህሪዋን ካስተካከለች እደግፋታለሁ፣ አጨበጭብላታለሁ። ችግር የለውም ትደግ፣ እህቴ ናት። ግን ከዚህ ነገር መውጣት አለባት። ልጁን ትተው እንደገና ደግሞ ስለ ሞባይል ራሱ ያወራችው ነገር በቃ እነሱ እውነተኛ እነሱ ጻድቅ ራሳቸውን ጻድቅ አድርገው እነሱ እውነተኛ ማንኛውም YouTuber እኮ ውሸታም ነው፣ ውሸታም እነሱም ውሸታም ናቸው። ገባችሁ? ሙባም ውሸታም ነው። በቃ ይሰራ የነበረው ስራ ነው እያወቀች እሱን ለማጣቆር እንደገና ደግሞ ድጋሚ ማለት ነው ሙባ ያደረግከው ነገር ይሄ ለእኔ አይገባኝም፣ አንቺ ማስለውሽ ነው የሚገባኛል አይገባኝም፣ ራስሽን የምትቆልዩ ምንድነሽ? ማነሽ? እና በቃ ይሄ የምትኩራራው ነገር የምትመጻደቀው ነገር የምትለፋደደው ነገር ቀርቶ በቃ ላ እያየን እኮ ነው። እና ሀይሚና ብሩኪን እዩ ገባችሁ? እንደነ አብርሽና እንደነ ሩታ ድብን ያለ prank ስሩ እርስ በርሳችሁ ችግር የለውም እናሽቃብጥላችኋለን። ግን አንዱን ጥላችሁ አንዱን ማለት ሌላውን ጥላችሁ እናንተ ለመራመድ ከሞከራችሁ እንትን እንላችኋለን፣ እንደዚህ እንቃወማችኋለን፣ እንጋፈጣችኋለን። ምክንያቱም በቃ እንደዚህ አይነት ነገር እኔ አይመቸኝም አይመቸኝም። አሁን ዝም ብሎ prank ከማንም ጋር ማድረግ ትችላለች፣ ማንኛውም ነገር መስራት ትችላለች። ገባችሁ? ልክ እነ ብሩኬ ሀይሚ እንደሚሰሩት ተደራረጉ፣ እርስ በርሳችሁ ጓደኛ ለጓደኛ እንደዚህ ምናምን ገባችሁ? ግን ቶፊቅን ጥላችሁም ሆነ እንደገና ደግሞ ሙባን ጥላችሁ እንዴ እውነቱን እንናገር እኮ ከተባለ አብዛኛው እኮ እናንተን የሚያበረታታችሁ እኮ የወሎ ማህበረሰብ ነው። እናንተ ደግሞ የወሎ ማህበረሰብ የወሎ ልጆች ለመጣል ከተነሳችሁ እኔ ወደዛ ነገር ውስጥ እንድገባ ማለት አስገፋፉኝ። ገባችሁ? ስለዚህ ወደዛ ነገር ውስጥ ለመግባት ምንድን ነው እንደዛ ነገር የምታደርጉ ከሆነ እኔ ወደዛ ነገር ውስጥ እንድገባ ታደርጉኛላችሁ፣ ወይንም ደግሞ ሌላው እንዲገባ ታደርጋላችሁ። በቃ ይደጉበት፣ ይስሩበት። ምንም የማይገናኝ ነገር አታወሩ። ገባችሁ? ራሳችሁ እንደ ጻድቅ፣ ራሳችሁን እንደ እውነተኛ። ሲቀጥል ደግሞ ይሄ እንዲህ ማለት ነው ወላሂ እኔ ይሄ እንትናቸው መከባበራቸው ምናምን ያለው ነገር በጣም ደስ ይለኛል። ግን እንደዛ አይነት ነገር ስትሰራ አብሮ መሆን የለበትም ነበረ። ገባችሁ? ወጥቶ መሄድ ነበረበት። የሆነ ነገር የሆነ ቦታ መደበቅ ነበረበት። ያንን ቪዲዮ ሲሰራ ትናንት የሰሩትን ቪዲዮ እሱ ግን አስተባብሮ አብሮ እየዋሽ ነበር ሲያስተዋውቅ የነበረው። ወንድምህ አይደለም እንደ ተውፊቅ ወንድምህ አይደለም? ምን አደረገ? ምን በደለህ? ለምን እሱን ለመጣል እንደዚህ ትሮጣላችሁ? በሱ ላይ ማንም ሰው እንዲራመድ አልፈልግም። በቃ ይስራበት፣ የእናንተም ስሩ የራሳችሁን ስራ። ገባችሁ? ማጨብጨብ ካለብን እናጨበጭብላችኋለን፣ የሚያስጨበጭብ ከሆነ ለእኛም ስለሚጠቅመው ማለት ነው። ሲቀጥል ደግሞ እዚህ ቀናሽ ቀናታም ስራ የለሽም ስራ ፍታ አልሐምዱሊላ። የምታዩት ቤት የማዳም ቤት እንጂ የኔ ቤት አይደለም። ቢሆንም ደስ ይለኛል። ገባችሁ? ገቢ ካለኝ ቁጭ ብዬ በበላ ደስ ይለኛል። ግን አልሐምዱሊላ እየሰራው ጥርት ያልኩ ጽድት ያልኩ ማለት ነው። የማዳም ሸቃለ ነኝ፣ እየሰራው ነው። በቃ በሁለቱም እሰራለሁ። እዚህ ከመጥቼ በትርፍ ሰዓቴ ዩቱበሮችን ከተከታተልኩ የሚያስወራ ከሆነ ሀሳብ ሰጥበታለሁ፣ አገኛለሁ። እንደገና ደግሞ የማዳሜን ስራ እሰራለሁ፣ ጠገረራለሁ ማለት ነው። እና ስራ ፈት አይደለሁም። እሺ፣ እነ ስራ ፈት ማለት ነው እናንተ ናችሁ። ዝም ብላችሁ ወይ ለራሳችሁ አኮኑ። ኧረ እንዴ እኔ ቢያንስ ሁለት ነገር እየተጠቀምኩ ነው። የማዳሜን ስራ እሰራለሁ፣ እንደገና ደግሞ ዩቱብ እሰራለሁ። እናንተ ምን እያደረጋችሁ ነው? አብዛኞቻችሁ እኮ እያየን እኮ ነው። ለታዋቂ famous ለሆኑ ለታዋቂ ሰዎች እኮ ሀዲያ ስትልኩ ቤተሰቦቻችሁ የማታስታውስ እኮ ናቸው አብዛኞቻችሁ። ለታዋቂ ሰው ስትሉ ጊዜያችሁን የምታቃጥሉ የእነሱን profile አድርጋችሁ በየቦታው ሙዚቃ እየለቀቃችሁ በየቦታው የእነሱ ፎቶ እየለቀቃችሁ ጊዜያችሁን የምታቃጥሉ ካለምንም ጥቅም ለእነሱ ሀዲያ የምትልኩ ለ famous ኦች የምትነጠፉ ማለት ነው። ገባችሁ? እኔ አበረታቷችሁ ችግር የለውም ግን በልክ አርጉት፣ በልክ አርጉት። እውነት ኧረ ውይ እንዴ! በተለይ በተለይ አሁን አሁን ያላችሁ audience ኦች ለታዋቂ ያላችሁ ሰው ለታዋቂ ያላችሁ እንትን በልክ አርጉት። እውነቴን ነው የምላችሁ አይጠቅማችሁም። ለታዋቂ ያላችሁን እንትን ቦታ ማለት ነው። በጣም ነው የምትነጠፉት። በጣም ለታዋቂ ሰው በጣም ትነጠፋላችሁ። ለምን አትነጠፉ? ለራሳችሁ ክብር ይኖራችሁ፣ ለራሳችሁ ጊዜ ይኖራችሁ፣ ተማሩ። መማር ያለባችሁ ሙስሊምም ሆኑ ክርስቲያን ዲናዊና መንፈሳዊ የሚባል ትምህርት አለ። ቢያንስ ለሱም አንዳንድ ጊዜ ስጡ። Okay፣ ሁል ጊዜ ብቻ እነሱ እየተከተላችሁ የእነሱን profile ይዛችሁ የእነሱን ቪዲዮ ይዛችሁ በየ social media ው ስትዞሩ ጊዜያችሁ ያልቃል። ገባችሁ? ካለቀ በኋላ ደግሞ ብትጸጸቱ ያንን ጊዜ አታገኙትም። Okay፣ እና እኛ እየተጠቀምን እየጠቀምንም እየተጠቀምንም ነው እና እናንተ ቢያንስ እንደዚህ አይነት ወደ ሚዲያ እንኳን መምጣት ፍላጎት ባይኖራችሁ እንዳልኳችሁ ዲናዊና መንፈሳዊ የሚባለውን ነገር እንኳን እና አንዱን ጥላችሁ እናንተ ለመራመድ አትሞክሩ። መስራት ካለባችሁ ልክ እንደነ ብሩኬ ሀይሚ ምናምን ስሩ፣ prank ተደራረጉ። ልክ ባለፈው ሀይ ማነው አህሙ እንዳደረገው ማለት ነው። ገባችሁ? ለሁለት ለሶስት ቀን prank ተደራረጉ፣ ችግር የለውም፣ እናጨበጭባለን፣ እናበረታታለን ማለት ነው። ጥሎብናል መቼም እንደዚህ አይነት ነገር ሁን ነው የምንወደው እንጂ አትጎዳዱ፣ በቃ አትበዳደሉም። ደስ አይልም፣ ደስ አይልም፣ እውነት ደስ አይልም እንዴ!